ሰላም ጤና ይስጥልኝ። የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት ከምርጥ ሚዲያ ሰላምታችን ይድረሳችሁ። በኢትዮጵያ ተጨማሪ 409 ሰዎች በኮሮና ቫይረስ መያዛቸውን ዛሬ የጤና ሚኒስቴር አረጋግጦልናል። ከዛ በተጨማሪም እንግዲህ በደቡብ ክልል በኮንሶ ዞን የተቀሰቀሰው ግጭት እስካሁን እንዳልበረደ እየተነገረ ይገኛል። በሻሸመኔ ከተማ ጭላሎ ሆቴል ላይ የደረሰው ውድመት ከ2.9 ሚሊዮን ብር በላይ እንደሚገመት ተረጋግጧል። እነዚህና ሌሎች መረጃዎችን ከምርጥ ሚዲያ ታገኛላችሁ። አስቀድመን ምርጥ ሚዲያን subscribe ስለምታደርጉ፣ ሀሳብ አስተያየት ስለምሰጡን እናመሰግናለን። አሁንም ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ የ notification የደወል ምልክቷን በመጫን ቤተሰቡን መቀላቀል እንደዚሁም በየዕለቱ አዳዲስ ጉዳዮችን ማግኘት እንደምትችሉ ለማስታወስ እንወዳለን። በቀጥታ ወደ ጉዳዮቻችን ስናመራ በኢትዮጵያ 24 ሰዓት ውስጥ በተደረገ ምርመራ 409 ሰዎች ኮሮና ቫይረስ ሲገኝባቸው 9 ሰዎች ሕይወታቸው እንዳለፈ የጤና ሚኒስቴር አስታውቋል። ባለፉት 24 ሰዓታት ውስጥ በተደረገው 6898 የላብራቶሪ ምርመራ 409 ሰዎች ኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 11933 መድረሱንም የጤና ሚኒስትሯ ዶክተር ሊያ ታደሰ በተለይም በትዊተር ገጻቸው ላይ ባወጡት መረጃ አመላክተዋል። ከዚህ ባለፈ የ9 ሰዎች ሕይወት በቫይረሱ ምክንያት ያለፈ ሲሆን በአጠቃላይ በኢትዮጵያ በቫይረሱ ምክንያት እስካሁን ድረስ ከመጋቢት 4 ቀን ጀምሮ ሕይወታቸው ያለፈ ሰዎች ቁጥር 197 መድረሱንም አመላክተዋል። በሌላ በኩል በትናንትናው ዕለት 139 ሰዎች ከኮሮና ቫይረስ ያገገሙ ሲሆን በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 5645 መድረሱም እንደዚሁ ተገልጿል። ከዚሁ ጋር በተገናኘ በኮሮና ቫይረስ ምክንያት ከ123 ሚሊዮን ብር በላይ ኪሳራ እንደደረሰበት የኢትዮጵያ ዶሮ አርቢዎችና አቀናባሪዎች ማህበር ገልጿል። የኢትዮጵያ ዶሮ አርቢዎችና አቀናባሪዎች ማህበር በኮሮና ቫይረስ ምክንያት የደረሰበት ኪሳራ በተመለከተ ዛሬ በአዲስ አበባ መግለጫ ሰጥቷል። የማህበሩ የቦርድ ሰብሳቢ አቶ ገነነ ተስፋዬ በዚህ ጊዜ እንዳሉት በኮሮና ቫይረስ ምክንያት ከ123 ሚሊዮን ብር በላይ ኪሳራ እንደደረሰባቸው ተናግሯል። ሰብሳቢው አክለውም በኮሮና ምክንያት የዶሮ እርባታ ገበያም በ50% ቀንሷል ብለዋል። ሆቴሎች፣ ሱፐርማርኬቶችና ሌሎች መሰል የዶሮ ምርት አከፋፋይ ተቋማት በቫይረሱ ምክንያት ስራቸው በመቀዛቀዙ ከ3000 ኪሎ ግራም በላይ የዶሮ ስጋ መጣሉንም እንደዚሁ ተናግረዋል። በኢትዮጵያ ከኮሮና ቫይረስ መከሰት በፊት የዶሮ ጫጩት ፍልፋይ ኩባንያዎች 22 የነበሩ ሲሆን ኮሮና ቫይረስ ወደ ኢትዮጵያ ከገባበት ከመጋቢት 4 ቀን 2012 ዓመት በኋላ ግን በተለይም የዶሮ ጫጩት ፍልፋይ ኩባንያዎች ወደ 6 ማሽቆልቆላቸው ከ22 ተነግሯል። በመሆኑም መንግስት ለሆቴሎች፣ ለአበባ እርሻና መሰል ኢንቨስትመንት ዘርፎች ያደረገውን የግብር ብድር መክፈያ እፎይታና መሰል ድጋፍ እንዲሰጠው እንደዚሁ በዶሮ እርባታ ዘርፍም ለተሰማሩ ድርጅቶችም ትኩረት እንዲሰጥ ማህበሩ ጥሪ አቅርቧል። እስካሁን ባለው ሂደት ግን የኢትዮጵያ ዶሮ አርቢዎችና አቀናባሪዎች ማህበር በተለይም ከኮሮና ቫይረስ ጋር በተገናኘ በተለይም የሽያጭ ሁኔታው በመቀነሱና እንቅስቃሴዎች ከመገደባቸው ጋር በተገናኘ ከ123 ሚሊዮን ብር በላይ ኪሳራ እንደደረሰበት እንደዚሁም ደግሞ ከ3000 ኪሎ ግራም በላይ የዶሮ ስጋ እንደዚሁም ከአግባብ ውጪ መጣሉንም ይፋ አድርጓል። መንግስት ድጋፍ እንዲያደርግለትም ጭምር ጠይቋል። ጃኖ ባንክ ከኢትዮጵያ ብሔራዊ ባንክ ፍቃድ ማግኘቱን ይፋ አድርጓል። በኢትዮጵያ ባለፉት 2 ዓመታት ውስጥ ከ10 በላይ የግል ባንኮች ከብሔራዊ ባንክ ፈቃድ አግኝተው በተለያዩ ደረጃዎች ላይ ሲሆኑ አብዛኞቹ አክሲዮን በመሸጥ ላይ ይገኛሉ ተብሏል። ከእነዚህም ውስጥ አማራ ባንክ፣ ገዳ ባንክ፣ አሃዱ ባንክ፣ ጎህ ባንክ፣ ሸገር ባንክ፣ ዛድ ባንክ እና ሌሎችም የግል ባንኮች አክሲዮናቸውን በመሸጥ ላይ እንደሆኑ ከባንኮቹ እንቅስቃሴ ከተገኘው መረጃ ለማወቅ ተችሏል።
የአማራ ብድርና ቁጠባ ተቋምና ሌሎች በርካታ መሰል ባንኮችም ባንክ መመስረት የሚያስችላቸውን ፍቃድ እንዲሰጣቸው ከብሔራዊ ባንክ የይሁንታ ፍቃድ በመጠባበቅ ላይ እንደሚገኙ ታውቋል። በቅርቡ ፈቃድ አግኝተው ወደ ስራ ከገቡ የግል ባንኮች መካከል ጃኖ ባንክ አንዱ መሆኑን ባንኩ በተለይም በአዲስ አበባ ለሚገኘው ለኢትዮ ኤፍኤም 107.8 ባደረሰው መረጃ አስታውቋል። ጃኖ ባንክ አጠቃላይ የአክሲዮን ሽያጭ መርሃ ግብሩና ሌሎች እቅዶችን በተመለከተ ለመገናኛ ብዙሃን ስብስብ እንደዚሁ በነገው ዕለት መግለጫ እንደሚሰጥና ዝርዝር መረጃዎችን በዛ ወቅት ይፋ እንደሚሆኑ ተገልጿል። እስከዛው ባለው ሂደት ግን ጃኖ ባንክን ጨምሮ ሌሎች ባንኮችም ከኢትዮጵያ ብሔራዊ ባንክ ፈቃድ አግኝተው እንቅስቃሴ እያደረጉ ስለመሆኑ ለማወቅ ተችሏል። በደቡብ ክልል በኮንሶ ዞንና በአሌ ልዩ ወረዳ የተቀሰቀሰው ግጭት እየተባባሰ ስለመሆኑ ተነግሯል። በደቡብ ብሔር ብሔረሰቦች ሕዝቦች ክልል በኮንሶ ዞንና በአሌ ልዩ ወረዳ አዋሳኝ ቀበሌያት ከባለፈው እሁድ ጀምሮ የተነሳው ግጭት እየተባባሰ መምጣቱን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ እንዳሉት በአዋሳኝ ቀበሌያቱ በመሬት ይገባኛል ጥያቄ ከቀናት በፊት በተነሳው ግጭት አሁንም ሰዎች እየሞቱ መኖሪያ ቤቶችም እየተቃጠሉ ይገኛሉ። የኮንሶ ክላስተር በተባለ ስፍራ ነዋሪ ነኝ ያሉ የዓይን እማኝ ቦርቆራ ቀበሌ ከለንጎ በተባለ መንደር ሰዎች ሲገደሉና ቤቶች ሲቃጠሉ መመልከታቸውን በተለይም ለሬዲዮ ጣቢያዎች ገልጸዋል። ከከለንጎ መንደርን ጨምሮ በእነኛው አካባቢዎች እስካሁን 13 ሰዎች መሞታቸውን እንደሚያውቁ የአይን እማኙ ጨምረው ተናግረዋል። የኮንሶ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሐሰን ወላሎ በሁለቱ የማህበረሰብ አባላት መካከል የተቀሰቀሰው ግጭት ወደ ሌሎች ቀበሌያት በመስፋቱ በቀላሉ ለመቆጣጠር መቸገራቸውን ገልጸዋል። ኃላፊው እስከ ትናንት ድረስ ደርሶኛል ባሉት መረጃ 11 ሰዎች መገደላቸውና በሁለት መንደሮች ውስጥ የነበሩ መኖሪያ ቤቶች ሙሉ ለሙሉ መውደማቸውን እንደዚሁ ተናግረዋል። ከባለፈው እሁድ አንስቶ በአካባቢው የተከሰተው ግጭት ከዚህ በፊት ከታዩት የከፋ መሆኑን የጠቀሱት የመምሪያው ኃላፊ በአሁኑ ወቅት የክልሉ የጸጥታ አባላት ከሀገር መከላከያ ሰራዊት ጋር በመሆን ሁኔታውን ለመቆጣጠር እየተሰራ ይገኛል ሲሉም ተናግረዋል። እሳቸው ባላቸው መረጃ እንግዲህ እስካሁን 11 ሰዎች እንደተገደሉና በሁለት መንደሮች ውስጥ የነበሩ በርካታ መኖሪያ ቤቶችም እንደወደሙ ገልጸዋል። በኮንሶ ዞንና በአሌ ልዩ ወረዳ አዋሳኝ ቀበሌያት በተከሰተው ግጭት ዙሪያ የደቡብ ክልል መስተዳደርም ሆነ የክልሉ ሰላምና ጸጥታ ቢሮ እስካሁን ድረስ በጉዳዩ ዙሪያ የሰጡት መግለጫ የለም። ነገር ግን ከዓይን እማኝ በተገኘው መረጃ እስከ 13 የሚጠጉ ሰዎች ሕይወታቸው እንዳለፈ እንደዚሁም ደግሞ በርካታ የመኖሪያ ቤቶችም እንደዚሁ እንደተቃጠሉና ከጥቅም ውጭ እንደሆኑ እየተነገረ ይገኛል። ዋነኛው የግጭቱ መንስኤም በመሬት ይገባኛል ጥያቄ ስለመሆኑ ተነግሯል። በሻሸመኔ ከተማ ጭላሎ ሆቴል ላይ የደረሰው ውድመት ከ2.9 ሚሊዮን ብር በላይ ይገመታል ተብሏል። ከዛሬ 40 ዓመታት በፊት በድምፃዊ ሳራቲ አባት በአቶ ታደሰ የተመሰረተው ጭላሎ ሆቴል በሀገሪቱ ተከስቶ በነበረው አለመረጋጋት ከ2.9 ሚሊዮን ብር በላይ ውድመት እንደደረሰበት የሆቴሉ ባለቤት አስታውቀዋል። የሻሸመኔ ድምቀት ተብሎ የሚጠራውና 40 ዓመታትን ያስቆጠረው ጭላሎ ሆቴል በቅርቡ እድሳት ያደረገ ሲሆን ከእድሳቱ በኋላ ከፍተኛ ወጪ ወጥቶባቸው የተገዙ ሶፋዎች፣ ወንበሮችና በሆቴሉ የሚገኙ ልዩ ልዩ ንብረቶች ሙሉ በሙሉ መውደማቸው ለማወቅ ተችሏል። የጭላሎ ሆቴል ባለቤት አቶ አዲስ ታደሰ በሆቴሉ የደረሰው አጠቃላይ ጉዳት ከ2.9 ሚሊዮን ብር በላይ እንደሚገመት ተናግሯል። ሀሳባቸውን አክሎም ከሀገራችንና ከተወለድንበት ከተማ የትም አንሄድም፣ ሆቴሉንም ዳግም እንሰራዋለን። ለዚህ መንግስትና የአካባቢው ማህበረሰብ ከጎናችን ሊቆም ይገባል ብለዋል። መንግስት የሀገሪቱን ሰላምና ደህንነት ማስከበር ላይ ትኩረት ሰጥቶ መስራት እንደሚገባም አቶ አዲስ ተናግረዋል። ሆቴሉ ለ30 የከተማው ነዋሪዎች የስራ እድል የፈጠረም እንደነበር ተናግረዋል። በተመሳሳይ 63 ዓመታት ያስቆጠረውና በጎባ ከተማ የሚገኘው ይልማ 50 ሆቴል ሙሉ በሙሉ መውደሙን ብስራት ሬዲዮ መዘገቡ እንደዚህ ከዚህ በፊት ተገልጿል። ይህ ሆቴል እንግዲህ ከሀጫሉ ሁንዴሳ ህልፈት በኋላ በተለይም ደግሞ ከተለያየ ቦታ የመጡ ሰዎች ወይም ወንጀለኞች ጉዳት አድርሰውበት ከፍተኛ ችግር ውስጥ እንደሆነ እየተነገረ ይገኛል። በተለይም እንግዲህ በተለያዩ አካባቢዎች ንብረቶቻቸው የወደሙ ሰዎችና ባለ ንብረቶች ከተለያዩ አካላት ድጋፍ እየጠየቁ እንደሚገኙ እየተገለጸ ይገኛል። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኝተናል።